አምልጦኛል። የምር ላሳየህ።
እስቲ ያሳይ። ይዘውልኝ እንዴ?
ደብቄ።
ምን ሆኖ ነው?
እሱ።
አሁን ይሄ ነገር ምን ሆኖ ነው?
ኧረ ተደፍቶብኝ። ምን አማርኛ ነው?
ዋዋ አታስጠልኝ እንግዲህ እንዳልመታሽ ነው።
እዚህ ምንድን ነው?
አሁን ትናንት የተገዛውን ዘይት ዘቅዝቄዋለሁ።
ኧረ ምን ማለት ነው?
ጀዝባ።
መጣኝ።
ወደዛ ሂጂ።
ሄደ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የእኛ ውድ ቤተሰቦች? ሰላም ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላ። እናንተስ እንዴት ናችሁ? እንዴት ቆያችሁን? እንዴት ይዟችኋል የረመዳን ስራ? እና ውድ እህቶቼ አላህ ይገዛችሁ ላለሁኝ። እና እንግዲህ ዛሬ ጀማልን prank ላደርገው ነው። Prank ኡ ምንድን ነው ለምትሉ ዛሬ እንግዲህ ዘይት ትናንትና እንዳያችሁት ገዝቶልኝ ነበር ለረመዳን። እና ዛሬ መጀመሪያ ቀንሸው ነው። አሁን እሱ ቤት ስለሌለ ነው ማውራት ያስኳችሁ። እየመጣው ነው ብሎ ስለደወለልኝ ነው አሁን ይሄንን prank ላደርገው ያሰብኩትና እና እንግዲህም ያው ዘይት ትናንትና ገዝቶልኝ ነበረ፣ በሌላ እቃ ቀንሸው እና ተደፍቶብኛል ብዬ የሆነ በቃ እያለቃቀስኩ ነገር prank ላደርገው ነው ማለት ነው። እስኪ ምን እንደሚል አብረን እናያለን ማለት ነው። እንዲህ prank ግን ሊያስመታኝም ይችላል። እና እንግዲህም በጆክ ቀንሽ አስቀምጬው ነው። አሁን እስኪ እንዴት እንደሚል አላቅም። ብቻ የሚያስበውን የሚለኝንም። በነገራችን ላይ ዘይት ተወዷል። ዘይት የምትጠቀሙ በስነ ስርዓት ተጠቀሙ። በጣም ነው የተወደደውና ዘይት በጣም ጨምሯል። እና እንዴት አሁን ለረመዳን ብዬ ገዝቼ እንዴ ብሎ ነው ምግቧ የሚለው እና አብረን እናያለን የሚለውን። ያው የኔ ውድ ተይው ይደፋ አይለኝም መቼም ዱላም ሊኖርበት ይችላል። እና እንግዲህም ምን እንደማደርገው ልንገራችሁ። መጀመሪያ ሲመጣ አረ የኔ ውድ እንደው ዘይቱን ተደፍቶብኝ ካለበለዛ ማሂር ደፍቶብኝ ምናምን እላለሁ ማለት ነው። ማሂር ደፍቶብኝ ብዬ እስኪ ካዋጣኝ ደግሞ ቀይረዋለሁ። እና እንግዲህም እንደምታዩት ነው እየመጣ ነው። አሁን ዘይቱን እንደዚህ ልቀይረው፣ እንደዚህ ላስቀምጠው እና እሱ ሲመጣ ነው እንትን የምለው። ሊመጣ ነው አሁን በሩ ጋር ደርሷል መሰለኝ። ማብራት እያየሁ ነው። ስልኩን ላስቀምጠው እንዳያይቅብኝ ማለት ነው። እሺ የኛ ውድ ቤተሰቦች አሚቲዋ እንዴት ነሽ? እንዴት ነሽ የኔ ቆንጆ ልጅ? ደህና ነሽ? ሰላም ነው ወይ? አማን ነው።
ዛሬ ደግሞ ነገር ስትፈልጉ ነው እንደዚህ የምታደርጉት።
ዛሬ ማለት
የሆነ ነገርም አለ።
የምን ነገር?
አምቴ ነገሩን ልነግርሽ ትችላለሽ። ምን አስባ ነው ዛሬ ይህች እናትሽ? ምን አስባ ነው?
ምን አስባለሁ?
ታስቦ ነው? ምን አይነት ልብስ ነው የለበስሽው?
ሰላም ነው። እንዴት ውለሃል?
ዩኒፎርምሽን አላወለቅሽም?
ኧረ አውልቃት።
ልበሽ ብላ በማታ
አሁን ታወጣዋለች፣ ችግር የለውም።
ወይኔ ትምህርት እንዴት ነበር? ደህና ነው። ምን ተማራችሁ ዛሬ? ABCD። Wow! መቼ ነው አረበኛን የምትማሩት? በስንት በስንት ቀን ነው? አረበኛን ስንት ስንት ቀን ነው የምትማሩት? በአራት ነው። በአራት ሲጨረሽ ከንፈርሽንም ተቀብተሻል። አዴክሽ ማለት ነው። ኧረ ተይ በእናትሽ። ኧረ አሁን Miss ብታይሽ ትቆጣለች አስተማሪሽ። ስትሄጂ ታጥፋለሽ? ያው ጠዋት ታጥበሽ ነው የማይሄድ። እች እናትሽ ናች ይሄንን የምትሰራው መቼም አይደለ? ትፎካከረኛለች ትላለሽ።
እና እኔ የሆነ ነገር ካነሳው የሆነ ነገር ነው የምታነሳው። እና ዛሬ የኔ ውድ ባለቤት
ምን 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 ቆይ ቆይ እስኪ
እና ዛሬ የኔ ውድ ባለቤት ጨንቆኛል።
የምን ባለቤት?
የኔ ውድ ባለቤት ዛሬ
ውድ ወይኔ እች እናትሽ በእናትሽ የኔ ውድ እሺ፣ የኔ ውድ እች ናት።
ዛሬ ጨንቆኛል።
ጨንቆኛል።
ብቻ አርግዣለሁ እንዳትይኝ እንጂ ሌላው ቀላል ነው። ምን ሆነሽ ጨነቀሽ? በእናትሽ አሀ ህፃኑን ሳላሳድግ ብቻ ሌላ ልጅ መጣ እንዳትይኝ እንጂ የእናንተ ጉዳይ አያልቅም። አምቲ ሌላ ባባ አንፈልግማ።
ኧረ እኛ ሌላ ልጅ አንፈልግም። እና ያስጨነቀን ነገር ሌላ ነው።
ምን ነበር? እጂ አንጪ፣ አፉፊቷን አንጪ። አንቺና እኔ እንጫወታለን። እሷ ከዛ ችግሯን ትቀጥል። መቼም ችግር ነው የምታወራው።
የምን ችግር?
እሺ ነይ ነይ፣ እሺ ቁጭ በይ።
የምን ችግር ነው የማወራው? ምን ነው ትክክለኛውን ነው የተናገርኩት። አዳምጠኝ እንጂ የሆነ ነገር እንግዲህ ትረዳኛለህ ብዬ ሳወራ ዛሬ ማለት ነው ዘይቱ ተደፍቶብኝ ማለት ነው።
እሺ አየሽ፣ የምን ዘይት? አንቺ አትሳቂ። እኔ አይነች ናት። እሺ ዘይት ተደፍቶብኝ ትናንት የገዛው እየቀለድሽ ነው?
አዎ። እንደምን
ምን ተደፋ?
አምልጦኝ።
ያ
አምልጦኝ።
አምልጦኝ ምኑ ላይ?
ተጅ አምልጦኝ ስቀንሰው።
ወደ የት ነው የምቀንሸው?
ወደ ትንሽ እቃ ላይ ነው።
ጉድ! ታዲያ ሙሉ ፈሰሰ?
አዎ ባዶ ቀረ።
ሲጀመር ምንም ቢያመልጥሽ ራሱ ብዙ አይፈስም እኮ 5 ሊትሩ አፉ ጠባብ ነው።
አረ አምልጦኛል። ይመር ላሳየህ።
እስቲ ያሳይ። ይዘውልኝ እንዴ?
ደብቄ።
ምን ነው?
ፈሶ።
እየቀለድሽ ነው?
አረ ሞኝ።
አንቺ አትቀልጂ፣ አያምርብሽም በእናትሽ።
ኧረ ምን ሆነህ ነው? ፈሶብኝ ነው አልኩ። ጨንቆኝ እኮ ነው። አሁን ስትመጣ እንድነግርህ እንትን ያልኩት ጨንቆኝ ነው። ምን ሆነህ ነው? እኔ ስጨነቅ
የሆነ ነገር አስበሻል እኮ ያልኩኝ ለዛ ነው። ልታናጂ ፈልገሽ ነው?
ኧረ ለምንድን ነው የማናደድ?
እንዴ?
ማለት አይደፋም? አመልጥም? አንተ የሆነ ነገር
ይኸውላ እንትን ይላል እንደዚህ።
ታዲያ ምን ላድርገው?
ይሄ ማለት ነው። ይሄ አፉ ጠባብ ነው። ምንም ቢደፋ ራሱ ይሄ ሁሉ ዘይት አይፈስም። ይሄ
ሆነ ነው። ይኸው ክፈተውና ላሳይህ። እንዴት ነው የማይፈሰው?
ይኸው አፏ ጠባብ አይሻ አውቃለሁ እኮ ነኝ።
ኧረ እባክህ ይሄ እንዴት ነው የማይፈሰው? እንዴት ነው የማይፈሰው? ሆነ ነው እና ይደርኩት እና ጠጣሁት።
እና የምርሽን ነው የምርሽን ነው የምታወሪው?
እና የምሬን
ልጅ ወደዛ እኔ እንዳልጠፈጥፍሽ።
ኧረ እባክህ ወይኔ የምሬን ነው ጀማል ሆነ ነው።
ወላሂ እንዳላጋጭሽ። አንቺ በቃ አቤት ተቀምጠሽ ማበላሸት እንጂ ሂጂማ፣ ይሄ አምትር አንቺ አምት ሂጂማ።
ኧረ ግን ምን ነው አይደፋም እንዴ? ምን
እኔ እሰራለሁ፣ አንቺ ልድፋልሽ እኮ።
ታዲያ እስከ ዛሬ ደፍቻ አውቃለሁ? ዘይት ደፍቻ አውቃለሁ?
ብዙ ነገር ነው እንዲህ የምታደርጊው።
ምን ኧረ
ወር ሳይደርስ ነው አስቤዛ ግዛ ግዛ እና እውነትሽ ነው ግን
ማለት ለማንም ሰጠው
የምታካፊው ሰው ካለ ንገሪኝ። ምስኪን ሰው መግዛት የማይችል ሰው እርዳታ ነው በቃ ሰተሻል፣ ይገዛል።
አይ እኔ አንተን ሳላስፈቅድ አንተን ሳላስፈቅድ ከቤት አውጥቼ እርዳታ አልሰጥም።
እንጂ እንዴት ነው ይሄ ፈሰሰ የምትሄጂው?
ምክንያቱም አይሆንማ።
እንዴት የሰው ልጅ እኮ እንኳን የበሰለም ይሰጣል የሰው ልጅ ችግር የለውም።
አንተ አውፎ ያላልከው ነገር አይሆንም። ያማ የበሰለ normal ነው፣ ግን ጥሬ ነገር አወፍ ካላልክ አይሆንም። ከአንተ ቤት አውጥቼ ብሰጥ
ንገሪኝ እኮ ነው የምልሽ። አሁን ይሄ ነገር ምን ሆኖ ነው?
ኧረ ተደፍቶብኝ ምን አማርኛ ነው የምታወራው?
ዋዋ አታስጠልኝ እንግዲህ እንዳልመታሽ ነው።
እዚህ ምንድን ነው? እኔ እኮ ሳራ የሆነ ነገር ቁም ነገር ነው የማወራው።
ደግሞ የሳቅሽ ነው አውቀሽ ነው አለ ዘይቱ።
ኧረ እና ላልቅስ ለዘይት ብዬ ላልቅስ እንዴ?
እልሻለሁ።
ምነው እንኳን ዘይት አባቴ ሞቶብኛል። ምን ማለት ነው? ይደፋ ከፈለገ ግን ተደፍቶብኛል።
ላይ አባቷ እንትን ታነሳለች። ዝም በይ እስኪ። ባላ ምንድን ነው? ቀልድ ነው እንዴ?
ቆይ አንተ ዘይት ተደፋ ብለህ ነው እንዴ እንደዚህ ያው ዱላ ምናምን የምትለው?
አንቺ ትናንት እኮ ያስረከብኩሽ ነው። ይሄ አሁን ለረመዳን ተብሎ የተገዛ ማሳሙሳ በምን ልትሰሪ ነው?
ይሄ እስካለ እንበላለን፣ ካለቀ አለቀ። ምን ሆነ ነው? ተወይቴ ነው ታዲያ።
ምን አድርገን እኛ እኮ ቆጥበን ካልያዝን እኮ መኖር አንችልም። ኢትዮጵያ ኑሮ ይሄን ድጋሚ ልገዛ ነው እኔ?
እኔ ቆይ ቆይ አሁን ለምሳሌ እስከ ዛሬ ደፍቼ የማውቅ ቢሆን፣ እስከ ዛሬ የሆነ ነገር አባክኝ የማውቅ ቢሆን ግን እኮ አንድ ቀን ስህተት አይጠፋም።
እኔም እኮ ቸርሽ ነው ውሸትሽ ነው ደፍተሽ አይደለም። እኔ በስንት ቀን እንደምጨርሸው አውቃለሁ። ረመዳን ከሆነ ላይበቃ ይችላል። አሳምቡሳ ስለምንጠቀም ብዙ ነገር ስለሚጠበሱ ረመዳን ከሆነ ላይበቃ ይችላል እንጂ ይህንን በስንት ቀን እንደምጨርሸው እኔ አውቃለሁ። በስንት ቀን እንደማመጣው
እኮ። ስለዚህ
ግን አሁን ትናንት የተገዛውን ዘይት ዘቅዝቄዋለሁ።
ኧረ ምን ማለት ነው?
ጀዝባ።
Prank አድርጌያለሁ። አይገርምም?
የምር አጠጣሻለሁ። Prank የምን prank ነው?
ማለት ዘይቱን ነው የምታጠጣኝ?
አዎ።
ምነው ዘይት ቀለብ ነው እንዴ የሚጠጣው? ግን ቀጣይ ማለት ነው።
ምንድን ነው ቀጣይ?
ቀጣዩ ለዘይት ብለህ
አይደለም እኛ የምንፈልገው፣ በቃ ዘይታችንን ነው።
እውነቱን ነው።
አዎ።
ለማንኛውም ማለት ነው prank ምናምን ሳይሆን አንተ ለዘይት ብለህ ይሄን ያክል እንትን ካልክ፣ ከተንሰፈሰፍክ ከሚስትህ በላይ ዘይትን እንደምትመርጥ እኮ ዘይት
ጋር አታስወሪኝ። ልጅቷ ፊት
ወይ ወይ።
ልጅቷን አሳቃ ግን።
እንካየው ዘይትህን ታቀፈው ቆርጠህ ትቅፍ በደንብ በደንብ።
አዎ። ወይ እንጂ ሁለተኛ ልጄ ነው። ቆይ።
እንካየው ዘይት ጋር ትኖራለሽ።
ልጅ ውሰጂ ያንን አንቺ።
ምን አይነቱ
ነው እንዴ? ለካ ነው ድሮ ያመጣሽው ነው እሱ። Okay አሃ አለሽ ማለት ነው። እንዳትነኪ ይሄ በቃ ይሄ።